የስፖርት ዘገባ አጋራችን ንብረት ባንክን እናመሰግናለን። አዳማ ከተማ፣ ወልቂጤና ጅማ አባጅፋር በ2014 ኢትዮጵያ ፕሪሚየር ሊግ የትግራይ ክልል ክለቦች ካልተሳተፉ እነሱን በመወከል ወደ ሊጉ መመለሳቸውን አረጋገጡ። በሐዋሳ ሲካሄድ በቆየ ጥሎ ማለፍ ውድድር ዛሬ በተመሳሳይ ሰዓት በተደረጉ ጨዋታዎች ፍጻሜውን አግኝቷል። ቀደም ብሎ ማለፉን ያረጋገጠው አዳማ ከተማ ጅማ አባጅፋርን 1-0 ሲያሸንፍ፣ ሆኖም ኮልፌ ቀራኒዮ በመሸነፉ ሁለቱም ክለቦች ተያይዘው ወደ ፕሪሚየር ሊጉ መመለሳቸውን አረጋግጠዋል። ወልቂጤ ከተማ በበኩሉ ኮልፌ ቀራኒዮን 3-0 በማሸነፍ ወደ ሊጉ ተመልሷል። በኢትዮጵያ ቼዝ ፌዴሬሽን አዘጋጅነት ከሰኔ 26 እስከ ሐምሌ 3 በአዲስ አበባ ከተማ ሲካሄድ የቆየው የራፒድና ብሉቱዝ ቼዝ ሻምፒዮና በአዲስ ዓለም ተመስገንና ለይኩን መስፍን አሸናፊነት ተጠናቀቀ። ለሁሉም ቼዝ ስፖርተኞች ክፍት በነበረው መድረክ በራፒድ ውድድር አዲስ ዓለም ተመስገን የወርቅ ሜዳሊያና የዋንጫ አሸናፊ ሲሆን፣ ለይኩን መስፍንና ደሳለኝ ፈቃዱ የብርና የነሐስ ሜዳሊያን አግኝተዋል። በብሉቱዝ ውድድር ደግሞ ለይኩን መስፍን የወርቅ ሜዳሊያና የዋንጫ አሸናፊ ሲሆን፣ ደሳለኝ ፈቃዱና ንጉሴ ምትኩ የብርና የነሐስ ሜዳሊያ አሸናፊ ሆኗል። የኢትዮጵያ ቼዝ ፌዴሬሽን በሻምፒዮናው ከመጀመሪያው እስከ መጨረሻው ሲሳተፉ ለቆዩ ሴት ተወዳዳሪ ስፖርተኞች የገንዘብ ማበረታቻ ሽልማት አበርክቶላቸዋል። ሻምፒዮናው የቼዝ ስፖርትን ለህብረተሰቡ ተደራሽ ለማድረግና ለማስተዋወቅ ጉልህ ሚና እንዳለው የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ሰይፉ በላይነህ ገልጸዋል።
አስተማሪ መድበን ተማሪዎችን ከትምህርት ሰዓት ውጭ ቼዝ እያስተማርን ነበርና ብዙ ትምህርት ቤቶች ላይ እሱን ተቋርጦብናል። ከዛ አንጻር የተወሰነ ችግሮች ቢኖሩም ሌሎች ውድድርና ተሳትፎን በተመለከተ፣ ስልጠናዎችን በተመለከተ ጥሩ ሁኔታ ላይ ነው ያለነው። በዚህ አጋጣሚ ቼዝ እና ትምህርት ቤት አይለያዩም። ቼዝ ትምህርት ቤት ውስጥ ነው የሚሰጠው። ቼዝ ለትምህርት ትልቅ አስተዋጽኦ አለው። ትምህርትም ለቼዝ ትልቅ አስተዋጽኦ አለው። በቀላሉም መስፋፋትም መካሄድ የሚችል የቼዝ ስፖርት ትምህርት ቤት ውስጥ ነው እና በዚህ አጋጣሚ እንደው ማሳሰብ የምፈልገው ቼዝ ደግሞ ከታዳጊ ወጣቶች ፕሮጀክት ከተቀነሱ ስፖርቶች አንዱ ነው። ምናልባት እነዚህ ሁለቱ በጣም clash ያደርጋሉ፣ international ም clash ያደርጋሉ። ዓለም አቀፉም ሕግ chess in school ነው የሚለው። ቼዝ ፕሮጀክቱን school ውስጥ ነው ያደረገው እና chess academy፣ chess in school፣ chess in mathematics፣ chess in physics የሚሉ ትልልቅ ፕሮጀክቶች አሉ። እኒህን ስታይና እኛ ሀገር ደግሞ ከታዳጊ ፕሮጀክት መውጣቱ ስታይ ስፖርቱን ለማሳደግ ለማስፋፋት የዓለም አቀፉ ሕግ ጋር የሆነ በተወሰነ መልኩ እየተጣረዘ ነው። እኛ ያው ፕሮጀክት ውስጥ ይገባል የሚል ትልቅ ተስፋ አለን። ከዛ አንጻር አሁንም ትምህርት ቤት ነው more እየሰራን ያለ ነው። የምታያቸው ተወዳዳሪዎች አብዛኛው instructor ኦች ናቸው፣ lecturer ኦች ናቸው፣ የዩኒቨርሲቲ ተማሪዎች ናቸው እና ከዛ ባነሰ ደግሞ የ high school እና elementary ተማሪዎች ናቸው። ስለዚህ በትምህርት ቤት ውስጥ በምናደርገው ስራ ነው ቼዝን ህብረተሰቡ ጋር ተደራሽ የምናደርገው በዋናነት።
ታላቁ ሩጫ በኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ከሶፊ ማልት ጋር የብራንድ አጋርነት ውል ተፈራረመ። ይህ ውል ታላቁ ሩጫ በዓመት ውስጥ የሚያደርጋቸውን ዋና ዋና ሩጫዎች፣ ህዳር ላይ የሚያካሂዱ 10 ኪሎ ሜትር international ሩጫ፣ የሐዋሳው ግማሽ ማራቶን፣ የቅድሚያ ለሴቶች የ5 ኪሎ ሜትር ሩጫን የሚሸፍን ነው። የሶፊ ማልት የውል ስምምነት እስከ 2015 ድረስ የሚቆይ ይሆናል። ከዚህ ቀደም የሴቶች 5 ኪሎ ሜትር ሩጫና የዛሬውን በጫካ ይሩጡ ለወርቅ ይነሱ ሩጫን በብቸኝነት ማዘጋጀት ችሏል። ሶፊ ማልት ባለፈው ዓመት በአይነቱ ለየት ያለውን በኮቪድ-19 ምክንያት የተደረገውን የ virtual ሩጫን በአጋርነት አብሮ ለተሳታፊዎች ማቅረቡ ይታወሳል። የታላቁ ሩጫ መስራች ኃይሌ ገብረስላሴ ሶፊ ማልት ለስፖርቱ ያለውን አጋዥነትም አድንቋል።
ሶፊ ማልት